በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ። እንኳን ደህና መጣችሁ። የ AutoCAD 2018 tutorial ክፍል 37 ላይ ነን። እንዴት plot እንደምናደርግ ነው ማሳያችሁ በዛሬው ክፍል። Plot setting ኡን እንዴት እንደምናስተካክልና ለ plot እንዴት ready እንደምናደርገው አሳያችኋለሁ። በሞዴል እና በ layout view ውስጥ በሁለቱም በመጠቀም እንዴት plot እንደምናደርግ ነው ማሳያችሁ ማለት ነው። Model view ላይ plot ለማድረግ እዚህ ሞዴል የምትለዋ ላይ right click አድርገን plot የሚለውን በመንካት plot ማድረግ እንችላለን። ወይም ደግሞ እዚህ application menu ላይም print የምትለው ላይ plot አለች፣ እሱ ጋር ማስተካከል እንችላለን። ግን አሁን እዚህ ጋር ላሳያችሁ፣ right click ላድርገው፣ plot የሚለውን እነካዋለሁ ማለት ነው። Page setup ኡ በቀደም layout ላይ ባሳያችሁ መሰረት ማስተካከል እንችላለን። Plot እንዴት እንደሚደረግ አሳያችኋለሁ። አሁን plot ስለው ሌሎች layout ኦች ስላሉ እነሱንም ጭምር ነው ወይ plot ማድረገው ይላል። So አይ continue to plot a single sheet እለዋለሁ። ይሄኛውን ብቻ plot እንዲያደርግልን ማለት ነው። እሱን ስነካው ይሄን dialog box ያመጣልኛል። Plot model የሚለውን ማለት ነው። ከዛ name ኡን የ plot page setup ኡ ላይ name ኡ ይመጣልኛል። None ነው የሚለው። Add አድርጌ እዚህ ጋር plot one ብዬ ስም መስጠት እችላለሁ ማለት ነው። ከዛ ነው okay እለዋለሁ። በዚህ መሰረት name ኡን ደግሞ የ printer name ኡ የ default ኡ የ AutoCAD DWF 6 የሚለው ነው። እሱን ስነካው እዚህ ጋር paper size ይመጣልኛል። Paper size ኡን አስተካክዬ ለምሳሌ A3 landscape ልበለው። A3 landscape ባለፈው ክፍል ባሳየኋችሁ ቁጥር 420 በ297 ሚሊ ሜትር ነው። ከዛ display ኡን ለምሳሌ እዚህ ጋር ምኑን plot የሚያደርገውን area እዚህ ጋር display ነው የሚለው። Display የሚያደርገውን አሁን window ላይ extent ካለው ሙሉ አጠቃላይ ያለውን view ነው የሚያሳየን፣ እንዲህ ነው የሚገባው። Limit ካለው በ limit ኡ መሰረት ነው size ኡ limit ማለት ነው። 420 በ297፣ 297 በሚሆነው ነው የሚያመጣልን በ plot የሚያደርግልን ማለት ነው። View ካልነው ደግሞ አሁን window ላይ view የሆነው ነው። Window ካልነው ደግሞ select እንድናደርግ ያዘላል ማለት ነው። በ rectangle mode window select እናደርጋለን plot እንዲያደርግልን የምንፈልገው እዚህ ጋር select ማድረግ እንችላለን። በዚህ መልኩ select አድርገን ይሄኛውን ብቻ plot እንዲያደርግልን ከፈለግን ምሳሌ ማለት ነው። ከዛ plot center the plot እንለዋለን። Drawing ኣችንን center ላይ እንዲያደርግ ማለት ነው። ከዛ በዚህ መልኩ ካስተካከልነው በኋላ ይህም ሚሊሜትር plot እናደርጋለን ማለት ነው። ግን አሁን plot ሳይሆን preview አድርጌ ያሳያችኋለሁ። Plot ስለማላደርገው አሁን preview አድርጌ እንደዚህ ነው ማለት ነው plot የሚያደርገው። Window select ስላደረኩለት በዚህ መልኩ ነው plot የሚያደርገው። Right click አድርጌ exit እለዋለሁ። ወደዚህ መልሰኛል። Window ያልኩትን ለምሳሌ extent ብለው ደግሞ እንዴት እንደሚያደርግ ላሳያችሁ። ሙሉውን drawing ኡን ማለት ነው የሚያስገባልኝ ማለት ነው። Exit በለው አሁን plot ስለማላደርገው ማለት ነው። በዚህ መልኩ plot ማድረግ እንችላለን ማለት ነው ባጭሩ። ቀጣይ ስለ layout ላይ እንዴት plot እንደምናደርግ ላሳያችሁ። ከዛ በፊት እዚህ ጋር layer ላይ እንዴት በ viewport ብቻ freeze እንደምናደርግ ላሳያችኋለሁ። ለምሳሌ መጀመሪያ double click አድርገን ወይም ደግሞ paper የምትለዋን click አድርገን ወደ ሞዴል ቀይረን ይሄን edit የምናደርግበትን እንትን እንከፍተዋለን ማለት ነው። ሞዴል እንዲሁም so ከዛን select አድርገን ይሄንን freeze እንዲሆን በዚህ viewport ብቻ፣ በዚህ ማለትም በዚህ layout ብቻ freeze እንዲሆን፣ እንዳይታይ በሌሎቹ ላይ እንዲታይ ማድረግ ከፈለኩኝ ይሄንን ይችኛዋን freeze ከ normal freeze ኡ ቀጥሎ ያለው freeze on current viewport የሚለውን ነካዋለሁ። እዛ በዚህ መልኩ freeze አድርጎታል ማለት ነው የ area ዎቹን።
Dimension ኑንም click አድርጌ እንደዚሁ freeze ማድረግ እችላለሁ ማለት ነው። Freeze አድርገዋለሁ። በዚህ መልኩ ማጥፋት እችላለሁ። እዚህ viewport ላይ ብቻ ስላጠፋሁት ሞዴል ላይ ይኖራል ማለት ነው። Freeze ያደረኩት እዛ viewport ላይ ነው። Dimension ኑም area ውም ይኖራል። ሌላው layout ላይም እንደዚሁ ይኖራል ማለት ነው። የአሁኑ layout ላይ ብቻ ወይም የአሁኑ viewport ላይ ብቻ ይጠፋል። So ይሄንንም plot ማድረግ እችላለሁ። እንዴት ነው plot ማደርገው? በተመሳሳይ ሁኔታ right click አድርጌ plot የሚለውን ነክቼ continue ብየው ስም እዚህ ጋር add ማድረግ እችላለሁ። Layout one እለውና okay እለዋለሁ። እዚች ጋር ይህንን printer ኡ በ default ኡ DWF 6 ቀይረዋለሁ። ISO A4 አድርገዋለሁ። ይሄንን portrait mode ነው የማደርገው። ይሄንን layout ኡን ደግሞ extent ላድርገውና ላሳያችሁ preview ን። ይሄ center እለዋለሁ። Center the plot ካልኩት drawing ኡን center ላይ ያደርግልኛል ማለት ነው። የ sheet ኡ center ላይ scale ኡ 1 to 1 ይሆናል በሚሊሜትር ማለት ነው። So preview ልበልና ላሳያችሁ። በዚህ መልኩ plot ያደርግልኛል ማለት ነው። የፈለኩትን freeze አድርጌ ሌላው ቦታ ሳላጠፋ ሌላው viewport ላይ በዚህ viewport ብቻ አጥፍቼ plot ማድረግ እንድችል ነው የሚያደርገኝ ማለት ነው። Plot ም ለማድረግ ብቻ ሳይሆን ለመጠቀምም እንደዚህ አጥፍተን መጠቀም እንችላለን ማለት ነው። ፈለግነው መንገድ freeze ማድረግ የምንፈልገውም በተለያየ layout freeze እያደረግን በአንዱ layout እና በአንዱ viewport ብቻ edit ማድረግ እንችላለን ማለት ነው። ይህንንም በተመሳሳይ ሁኔታ plot ማድረግ ከፈለኩ right click አድርጌ plot ብዬው continue እለዋለሁ። Name ኡን የ page setup name በፊት ስለተቀመጠ new ground setup የሚለው ነው። Add ማድረግ ከፈለኩ add ማድረግ እችላለሁ። በዚሁ መቀጠል እችላለሁ። Page setup ኡ ስለተስተካከለ DWX ይሄ ቅድም ስለተስተካከለ እንዲሁ የተስተካከለ ነው የሚመጣልኝ ማለት ነው። So ቅድም page layout page setup ስላስተካከልኩ ማለት ነው። Preview ልበልላችሁ። ይሄን extent ነው። Monochromatic ስላረኩት በዚህ መልኩ ጥቁርና ነጭ ሆኖ monochrome ስላረኩት page setup ላይ ማለት ነው። Color ኡ በዚህ መልኩ ይመጣልኛል ማለት ነው። እዚህ ልበለው ላሳያችሁ የፈለግኩት ይሄንን ነው። Property ብዬው እነዚህን ማስተካከል እችላለሁ። እዚህ ጋር size ኡ ምኑ ማስተካከል ይቻላል። አሁን cancel እለዋለሁ። So በዚህ መልኩ preview ማድረግ እችላለሁ። አሁን plot ስለማላደርገው cancel እለዋለሁ። ከዛ ወደ model tab እመልሳለሁ ማለት ነው። So በዚህ መልኩ plot ማድረግ ወይም ደግሞ print ማድረግ ይቻላል ማለት ነው። በዚህ መልኩ plot ማድረግ ይቻላል። አመሰግናለሁ።
በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።